አገልግሎት አይሆንም። ፍቅር የሌለበት ድካም ድካም ብቻ ሆኖ ይቀራል። ስለዚህ ፍቅር ግን ከሌለኝ ከንቱ ነኝ አለ ቅዱስ ጳውሎስ። ፍቅር ከሌለን ከንቱ ነን፣ የፍቅር ድሆች ነን። ስለዚህ የእግዚአብሔር ልጆች ዕዳ አለብን፣ የፍቅር ዕዳ ያልከፈልነው የፍቅር ዕዳ አለብን። ቅዱስ ጳውሎስ ሮሜ ምዕራፍ 12 ቁጥር ምዕራፍ 13 ሮሜ ምዕራፍ 13 ቁጥር 8 ላይ ወንድሞቼ ሆይ ዕዳ አይኑርባችሁ ከፍቅር በቀር እርስ በርሳችሁ ከመዋደድ በቀር ዕዳ አይኑርባችሁ ይላል። እርስ በርሳችሁ ምን ከማለት በቀር ምን ከማለት ከመዋደድ በቀር በማንም ላይ ዕዳ አይኑርባችሁ። የቂም ዕዳ፣ የጥላቻ ዕዳ አታስቀምጡ። የክፋት ዕዳ፣ የቅናት ዕዳ አታስቀምጡ። አሁን እኮ ዕዳ አውራሾች እኮ ነን የእግዚአብሔር ልጆች። ምን ያላወረስነው ነገር አለ ለትውልዳችን? ዕዳ ነው የምናወርሰው። የቂም ዕዳ ነው፣ የጥላቻ ዕዳ ነው፣ የመለያየት ዕዳ ነው። ፍቅርን ማውረስ አልቻልንም። ስለዚህ ዕዳ አለብን። እርስ በርሳችን ከመዋደድ በቀር በማንም ላይ ዕዳ አይኖርብን። የጥላቻ ዕዳ ሊኖርብን አይገባም። ፈጽሞታል። አትስረቅ፣ አትግደል፣ አታመንዝር የሚለው በዚህ ውስጥ ይጠቀለላል። ፍቅር የምን ፍጻሜ ነው? የሕግ ፍጻሜ ነው። ስለዚህ ፍቅር የጎደለን የፍቅር ድሆች ነንና የፍቅር ባለጸጎች እንድንሆን ሁላችንም ያለንን ልናወጣ ልንከፍል ይገባናል ማለት ነው። ለፍቅር የከፈላ እንደሰጣችሁት ማሰብ የለባችሁ። ይህን አድርጌልህ ይህን አድርጌልህ አትበሉ ባለትዳሮች። ለፍቅር አይደል እንዴ የምታደርጉት? ለፍቅር የተደረገ ነገር እንዴት ተመልሶ ይነሳል? የፍቅር እኮ መስዋዕትነት እኮ ነው። መስዋዕትነት ተመልሶ ይመጣል እንዴ? ያ የሚቃጠለው መስዋዕት በብሉይ ኪዳን የነበረው የሚቃጠለው መስዋዕት ተመልሶ ይገኛል እንዴ? አመድ እኮ ነው የሚሆነው። ስለዚህ ለፍቅር የምትከፍሉትን ነገር መልሳችሁ አታምጡት። ይህን አድርጌ ይህን አድርጌ አልተደረገልኝም እንዴ? የገባችሁት እኮ አክሲዮን አይደለም። አትርፍ ትርፍ አገኛለሁ የሚል አይደለም። መስጠት መቀበል ብቻ አይደለም፣ መስዋዕት መሆን ጭምር መሆኑን መረዳት ያስፈልጋል ማለት ነው። ሌላው የእግዚአብሔር ልጆች አራተኛ የሰላም ድሆች ናቸው። ድሆች የሚባሉት የሰላም ድሆች ናቸው። ለድሆች ስጥ፣ ሰላም ለሌላቸው፣ ሰላም ለሌላቸው ሰላምህን፣ ፍቅርህን፣ ጊዜህን፣ ገንዘብህን አውለው ለሰላም ሁሉንም ብንከፍል ያንሳል እኮ የእግዚአብሔር ልጆች። ለሰላም እኮ ምንም ምንም ነገር ብትከፍሉ ሰላምን የሚመጥን ነገር እኮ የለም። ሰላም ከሌለ እኮ ምንም ማድረግ አይቻልም። ጽድቅ መስራትም ሰላም ሲኖር ነው። መቀደስም ማስቀደስም ሰላም ሲኖር ነው። የእግዚአብሔር ልጆች ለሰላም ዋጋ መክፈል አለብን። ሰላም ስናጣት በጣም ነው የምንቸገረው። እየየም ሲደላ ነው ይባላል አይደል? እየየም ሰላም ሲኖር ነው። ቁጭ ብሎ እንባን ማፍሰስ ሰላም ሲኖር ነው። የታመመው አስታሞ ሲያርፍ መቅበር፣ አልቅሶ መቅበር፣ ለቅሶ መቀመጥ ሰላም ሲኖር ነው። ስለዚህ የሰላም ዋጋዋ ትልቅ ነው። ሰላም የለንም። የብዙ ሰዎች ሰላም ጠፍቷል። ድህነት ነው ያለው። የሰላም ድሆች ሆነናል። ዛሬ የእግዚአብሔር ልጆች በብዙ ቦታ ሰላምን የደኸዩ በትዳራቸውም፣ በሀገራቸውም፣ በተቋማቶቻቸውም ሰላምን የደኸዩ ሰላምን ያጡ በጣም ብዙዎች ናቸው። ስለዚህ ሰላምን መስጠት መቻል አለብን። ሰላም ደግሞ ከእግዚአብሔር የሚገኝ ነው። ለሰላም ዋጋ ልንከፍል ይገባናል። እግዚአብሔር ነው የሰላም ባለቤቱ፣ የሰላም አለቃው እርሱ ነው። እርሱ የሰላም አባት የሰላም አለቃ ነው። ስለዚህ ሰላምን ነይና ሂጅ ብሎ መስጠት የሚችለው እርሱ አምላካችን ነው። ሰላምን የምንፈልገው ከእርሱ ነው። ለሰላም ግን እኛ ዋጋ መክፈል አለብን። ሰላምን እሻት ተከተላትም ነው የሚለው ቅዱስ ዳዊት። መፈለግ አለብን። ሰላም በብዙ ዋጋ የምትገኝ ናት እንጂ በምኞት ብቻ የምትገኝ አይደለችም። ስብሰባ ተቀምጦ የሰላም መግለጫ ማውጣት እርሱ ሰላምን ሊያመጣው አይችልም። ርግቦችን መልቀቅ እርሱ ሰላምን ሊያመጣው አይችልም። ዋጋ ይፈልጋል ማለት ነው። ያለህን ሁሉ ሽጠህ የሰላም ድሆችን ጠይቃቸው፣ ሰላምን ስጣቸው እያለን ነው ማለት ነው። ስለዚህ ሁላችንም ከሰላም ድሆች ነንና ሰላምን መፈለግ አለብን። አምስተኛው ድሆች የይቅርታ ድሆች ናቸው። የይቅርታ ድሆች በበደል የታሰሩ በቂም የታሰሩ የይቅርታ ድሆች አሉ። የእግዚአብሔር ልጆች ለይቅርታ ዋጋ መክፈል አለብን። ይቅር ማለትም አንወድም። ይቅር ሲሉንም ይቅርታ ሲጠይቁንም መቀበል አንፈልግም። እኛ በጣም ከይቅርታ ጋር ያለን ነገር በጣም የሚገርም ነው። ገና ትንሹ ልጅ ይቅር በል ከተባለ ይታናነቀዋል። እልህ ነው ያለው። እልህኝነት ነው የነገሰብን። የእግዚአብሔር ልጆች እልሁን እናስወግደውና ይቅርታን እንያዝ። ይቅር ስንል ነው ይቅር የምንባለው። የሰላምን በር የዘጋ ነው ይቅር ባለማለት ነው። የዘላለም ሕይወትን የምንዘጋው በቂማችን በጥላቻችን ነው። ለቂም እንኖራለን። ቂም ጸንሰን፣ ቂም ወልደን፣ ቂም ሽሩሩ ብለን ነው የምንኖረው። ቂም አሳድገን ቂም ነው የምናስተኩሰው። ስለዚህ የእግዚአብሔር ልጆች የይቅርታ ድሆች ነን። ብዙዎቻችን የይቅርታ ድሆች ነን። ይቅር ማለት አንወድም። ይቅር ስንልም ከልባችን አይደለም። እንዲሁ ዝም ብለን በቃ ይቅር ብዬሻለሁ፣ ይቅር ብዬሻለሁ ነው የሚለው። እልም ያለ ጥፋት ያጠፋና እንዴት እንዴት አደርጋለህ ስትለው በቃ ይቅርታ። ከዛ በኋላ ለምን ለምን ይሆን ይቅርታ እኮ አይደል እንዴ እንዴት ድጋሜ ትናገሪያለሽ ይላል ማለት ነው። ይሄ ይቅርታ ነው እንዴ? እግዚአብሔር ልጆች ይቅርታ እኮ መክፈል የሚገባውን ዋጋ መክፈል ያስፈልጋል። ይቅርታ እኮ የተሰበረው መጠገን አለበት። የተሰበረው ሳይጠገን ይቅርታ አለ እንዴ? የበደለ ክሶ የቀማ መልሶ አይደለም የሚለው? የበደለው ሳይክስ የቀማው ሳይመለስ ፍትህ ሳይሰፍን ነው እንዴ ይቅርታ ያለው? የእግዚአብሔር ልጆች እኛ እኮ ይቅርታ ጽንሰ ሐሳቡ ራሱ አልገባንም። በአንደበታችን ብቻ እንዲሁ ዝም ብለን ይቅር ብያለሁ በቃ ነው የምንለው። ስለዚህ የበደል እስረኞች ነን እንጂ ይቅርታ አላገኘንም፣ አልሰጠንም፣ አልተቀበልንም ማለት ነው። የይቅርታ ድሆች ነን። ያለህን ሁሉ ሽጠህ ለይቅርታ አውለው እያለን ነው። ይቅር ማለት አለብን። በዚያ ዘመን የእግዚአብሔር ልጆች ያ ዘመን እስራኤላውያን የነበሩበት ሕይወት በጣም አስጨናቂ ነው የነበረው። የፈሪሳውያን ሕይወት በጣም አስቸጋሪ ነበረ። እንዲሁም የቅኝ ገዦቻቸው የሮማ ወታደራውያን አስጨናቂነት በጣም ከባድ ነበር። ሕዝቡ ወደ ቤተ መቅደስ ሂዶ አይጽናናም፣ ወደ መንግስት ተቋማት ሂዶም አይጽናናም። በሄደበትም ስቃይ ነው፣ በጣም ጭንቅ ነው፣ ሰላም የሌለበት ነው። ያ ዘመን ክርስቶስ የመጣበት ማለት ነው። ልክ እንዳሁኑ ዘመን ነው የሚመስለው ያ ዘመን። ስለዚህ ብዙ በደል የበዛበት ይቅርታ የሌለበት ነው። ይቅር ልንል ይገባናል ማለት ነው። ስድስተኛ ድሆች፣ ሁላችንም የምናውቀው ድሆች የሚባሉት የገንዘብ ድሆች ናቸው። የምን ድሆች? የገንዘብ ድሆች። ይህን እናውቃለን። የገንዘብ ድሆች አሉ። ለገንዘብ ድሆች ያለንን እውቀት፣ ያለንን ገንዘብ፣ ያለንን ጊዜ ሰጥተን ልንፈታላቸው ይገባል አይደለ? ችግራቸውን ልናስወግድ ይገባል። ያለህን ሁሉ ሽጠህ ነው የሚለው። የእግዚአብሔር ልጆች እግዚአብሔርን መውደዳችን ከእግዚአብሔር ጋር መሆናችን የሚገለጠው ለድሆች በምናደርገው ነገር ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ እንዲህ ይላል ቅዱስ ዮሐንስ ወንጌላዊ፣ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል። የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ የማይራራ፣ ከገንዘቡ የማይሰጥ፣ ቆርሶ የማያጎርስ፣ ቀዶ የማያለብስ ይህ ሰው የእግዚአብሔር ፍቅር እንዴት በእርሱ ሊኖር ይችላል ይላል። ዛሬ ማከማቸት ነው አይደል? አስቀምጡ ነው። አስቀምጡ የሚል ብዙ አለ አይደለ? በአጠቃላይ ያሉት አክሲዮኖች፣ የባንክ ተቋማት በሙሉ መጽውቱ ነው የሚሉት። መጽውቱ ነው፣ አትርፉ እኮ ነው። አትርፋችሁ አስቀምጡ፣ ገንዘብ አከማቹ ነው። አከማችታችሁ አከማችታችሁ ስትሄዱ ምን ያደርግላችኋል? ምን ይሆናል? የእግዚአብሔር ልጆች ስንሄድ ምን ይሆናል? ያ ገንዘብ ተከማችቶ በሚያልፈው የማያልፈውን ማግኘት አይቻልም? አይገባም እንዴ? በዚህ በሉቃስ ወንጌል ምዕራፍ 12 ላይ አንድ ሰው ያረሰው እርሻው ያዘለትና አዝመራውን ሲጎበኝ ይሄማ በዚህ ዓመት ይህን ያህል ቶን ስንዴ ሊሆነኝ ይችላል፣ ይሄ ከሆነ ደግሞ የኔ ማስቀመጫዬ መጋዘኑ አይችለውም፣ ስለዚህ ሌሎች መጋዘኖች መስራት አለብኝ አለ ማለት ነው። በማሳ አቀደ፣ በማሳ እንደሚያቅዱ የግብርና ባለሙያዎች ማለት ነው። የግብርና ባለሙያዎች ገና በማሳ ያቅዳሉ፣ ይህን ያህል ቶን ይገኛል ይላሉ ማለት ነው። ነገር ግን አንበጣው አለ፣ ተምቹ አለ፣ በረዶ አለ፣ ያንን አያስቡትም። ምን እንደሚከሰት አያስቡም ማለት ነው። ገና በማሳው አቀደ ይሄ ሰው አቅዶ ከዛ ከዚህ በኋላ አለ ነፍሴን ቁጭ ብለሽ ብይ ጠጭ እላታለሁ አለ። ነፍሴን ምን እላታለሁ? ቁጭ ብለሽ ብይ ጠጭ እላታለሁ። በቃ ከዚህ በኋላ አሸሸ ገዳሜ ነው፣ አዝማሪ እየጠሩ መደነስ ነው እንጂ ምን ችግር አለ ይሄን ያህል አለኝ ነው እንጂ ለድሃ ይህንን፣ ይሄን ለቤተ ክርስቲያን፣ ይሄን ለድሆች፣ ይሄን ለነገሌ አይልም ማለት ነው። ይህንን ያለውን ሰው ምን አለው መሰላችሁ? የሰው ሕይወቱ በገንዘቡ ብዛት አይደለም አለው። የሰው ሕይወቱ በምኑ ብዛት አይደለም? በገንዘቡ ብዛት አይደለም። አንተ ሰነፍ አለው። ዛሬ ነፍስህን ይፈልጎታል። የሰበሰብከው ለማን ይሆናል አለው። ለማን ይሆናል የሰበሰብነው? የእግዚአብሔር ልጆች ነፍሳችን ሲፈልጋት እግዚአብሔር ለማን እናደርገዋለን? ስለዚህ ለድሆች ልናውለው ይገባል ማለት ነው። ለድሆች የሚሰጥ ደግሞ ከእግዚአብሔር ይቀበለዋል። ከማን ይቀበላል? ከማን ይቀበላል? ከእግዚአብሔር ይቀበላል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሆች ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ እርሱም በጎነቱን መልሶ ይከፍለዋል ይላል። ለድሆች ቸርነት የሚያደርግ ለማን ያበድራል? ለማን ያበድራል? ለእግዚአብሔር ያበድራል። ከእግዚአብሔር ይቀበላል። በጎነቱን አትረፍርፎ ይሰጠዋል። የእግዚአብሔር ልጆች ለባለጸጋ ብታበድሩት እርሱን መቀበል በጣም ከባድ ነው አይደለ? እንዲህ ያለው ተቋም ከሰረብኝ፣ እዚህ ቦታ የጀመርኩት ነገር ሊሳካ አልቻለም እያለ አይመልስም አይደል? ለድሆች የምታበድሩ የምትሰጡትን ግን እግዚአብሔር ይከፍላችኋል። ስለዚህ ገንዘባችሁን በእግዚአብሔር እያስቀመጣችሁ ነው። ለድሆች ስጥ፣ በሰማይ መዝገብ ታገኛለህ። መዝገብ ምርጥ የሆነ ውድ የሆነ ዕቃ የሚቀመጥበት ነው። ውድ ውድ የሆኑ ዕቃዎችን የምታስቀምጡበት ነው። ስለዚህ ውድ የሆነችው መንግሥተ ሰማያት የምትቀመጠው በድሆች ሆድ ውስጥ ነው ማለት ነው። ለእነርሱ በከፈልነው ነው የምናገኘው። ስለዚህ የገንዘብ ድሆችን መጠየቅ አለብን ነው። ሰባተኛ ድሆች የሚባሉት የእውቀት ድሆች ናቸው። የምን ድሆች? የምን ድሆች? የእውቀት ድሆች። የእግዚአብሔር ልጆች በጣም ከመንፈሳዊ እውቀት ድሆች ነን። ከቃለ እግዚአብሔር እውቀት ድሆች ነን። ልክ ከሆነው እውነት ከሆነው ድሆች ነን። እኛ እውቀት የምንለው የእንጀራውን እውቀት ነው። በየዩኒቨርሲቲው የሚሰጥ እውቀት አለ። እርሱ የእንጀራ እውቀት ነው። ሰው እንዴት ገንዘብ ማግኘት እንዳለበት ነው የሚማረው አይደለም? እንዴት ማግኘት እንዳለበት ማንም ፕሮፌሰርም ይሁን ዶክተርም ይሁን ምንም አድርጎ ደመወዙን ነው አይደለም የሚፈልገው፣ እንጀራውን ነው እንጂ የዘላለም ሕይወት ልወርስበት ብሎ አይደለም ዋጋ እየከፈለ ያለው። የእውቀት ድሆች የምንባለው ግን የዘላለም ሕይወት የሚያስፈልገውን ለሕይወት የሚሆነውን ቃለ እግዚአብሔርን የምናጣው ነው። የእግዚአብሔር ልጆች እየጠፋንበት ያለው ነው። ሕዝቤ አለ ጌታችን መድኃኒታችን ኢየሱስ አምላካችን በነቢዩ በሆሴ ላይ አድሮ ሲናገር ሆሴ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል አለ። ሕዝቤ ምን ከማጣቱ የተነሳ? ምን ከማጣቱ የተነሳ? እውቀት ከማጣቱ የተነሳ ጠፍቷል። አንተም አለ እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ ይላል። አንተ እውቀትን ጠልተሃል፣ አንተ ሕጌን እኔም ልጆችን እረሳለሁ። የእግዚአብሔር ልጆች ሰላምን እያጣን ያለ ነው። እግዚአብሔር ረስቶኛል እንላለን አይደል? እኛ ስለረሳ ነው አይደለም እንዴ የሚረሳ? እርሱ እኮ አይረሳንም። ሲጀመር የሚረሳን አምላክ አይደለም። በምሕረቱ የሚጎበኘን እኛ ወደ እርሱ ስንቀርብ ነው። ወደ እግዚአብሔር ቅረቡ፣ ወደ እናንተ ምን ይላል? ይቀርባል። መንፈሳዊ እውቀት ያስፈልገናል። ገና ሕፃናት ነን። ገና ሕፃናት ስለሆናችሁ አለ ቅዱስ ጳውሎስ ወተት ጋትኳችሁ፣ እናንተ እኮ አሁን መምህራን መሆን ነበረባችሁ እያላቸው እኮ ነው። ማስተማር የነበረበት ምዕመን ሁልጊዜም እንዲሁ ሁልጊዜም መሬት ላይ ሁልጊዜም አሁ ነው የምንማረው አይደል? መንፈሳዊነትን ለሰው ማስተላለፍ እውቀት መስጠት ሲገባን ሁልጊዜ ተማሪ ነው የምንሆነው። ገና ሕፃናት ናችሁ፣ ወተት ጋትኳችሁ፣ በእናንተ ዘንድ ጥል ክርክር ያለው ሕፃናት ስለሆናችሁ አይደለምን ይላል። ምን ስለሆናችሁ? ሕፃናት ስለሆናችሁ። ሕፃን በቃ የመንፈቅ ልጅ ሁሉን ወዳፌ ነው አይደለም ይላል። የመንፈቅ ልጅ ምንም ስጡት ወዳፉ ነው። ሁሉንም ነገር ለኔ የምንለው ከመንፈሳዊ እውቀት ስንጎድል ነው። ስለዚህ የእውቀት ድሆች ሆነናልና ለመንፈሳዊ እውቀት ዋጋ ልንከፍል ይገባናል ማለት ነው። ስምንተኛ የጤና ድሆች አሉ። ድሆች የሚባሉት የጤና ናቸው። ጤና ትልቅ ነገር ነው አይደል? ጤናን ከገንዘብ ማን ቆጠረው ይላሉ አባቶቻችን። ጤና ገንዘብ እንደሆነ ታውቃላችሁ ምዕመናን? አታውቁም እንዴ? ገና ከካርድ ጀምሮ ስንት ነው የምትከፍሉት? ጤና ሲጠፋ ለዚያውም የነበረው ጤና ይመለሳል እንዴ? ጨጓራ የታመመው ኩላሊቱን ጎድቶ ነው መድኃኒቱ የሚፈውሰው። ስለዚህ ሌላ ሌላ ህመም ነው። እንደውም አንዳንድ ህመሞች ደግሞ የባለመድኃኒቶች መድኃኒትን የሚያዘጋጁ የፋርማሲስቶቹ ቀለብ ነው የምትሆኑት፣ ደሞዝ ከፋይ ነው የምትሆኑት። በቃ እናንተ አንድ ነገር ከተያዛችሁ ያንን የሚፈውስ መድኃኒት አይመረትም። ለምን? ሁልጊዜ መክፈል አለባችሁ። አይደለ? አይደለም ነው? እንደዛ ነው የሚኖረው። ብዙ በሽተኞች እኮ በቀላል መፈወስ ይችላሉ፣ ግን እንዳይፈወሱ ይደረጋሉ። ለምን? ገቢ ይቋረጣል። ካልታመምን ዶክተሩ ምን ይበላል? ስለዚህ የጤና ድሆች አለን። የጤና ድህነታችን ብዙ ዋጋ ያስከፍለናል። ብዙ በሽተኞች አሉ። ለእነኚህ ዋጋ መክፈል ያስፈልጋል። ሳይታመሙ ልንከባከባቸው ይገባል። ከታመሙ እንዲፈወሱ መንከባከብ አለብን። የእኛንም የሰዎችንም ነው ማድረግ ያለብን። ታዲያ ታሞ ከመማቀቅ ምን ይባላል? ምን ይባላል? አስቀድሞ መጠንቀቅ። መጽሐፍ ምን ይላል መሰላችሁ? ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። ጥንቃቄ ይጠብቃቸዋል። የእግዚአብሔር ልጆች ዝም ብለን የተሰጠንን አእምሮ መጣል የለብንም። መጠንቀቅ የሚገባንን ጥንቃቄ ማድረግ አለብን። ሳንጠነቀቅ በሚመጣ ሕመም እግዚአብሔርን ልናማርረው አይገባም። ሰው ዝም ብሎ በሚያስገባው ነገር ሲታመም እግዚአብሔር ለምን ያማርራል? ለምን ያማርራል? ብፁዕ ወቅዱስ አቡነ ሲኖዳ በረከታቸው ይድረሰን። አባታችን በሕይወት ካረፉ ቆይተዋል። እሳቸው ምን ይላሉ መሰላችሁ? የዚህ ዓለም ሰው ግማሹን ዕድሜ በመብላት ግማሹን ዕድሜ ደግሞ የበላውን ለማስወገድ በጂም ቤት ነው የሚያሳልፈው ይላሉ። በጣም ብዙ ሰዎች ይበሉና የተለያየ ይመጣል። ከዛ በኋላ ስፖርት ካልሰራ እንትን ካልሰራ ይባላል። ከዛ በኋላ እነኚህ ትልልቅ ተቋማት የመጡት፣ ትልልቅ የስፖርት ቤቶች የመጡት የበሉትን ለማስወገድ ነው አይደል? ሌላ ምን አለው? ምንም ነገር የለውም። ስለዚህ የእግዚአብሔር ልጆች የጤና ድሆች አለን፣ ብዙ ነን። የጤና ድሆች ያለባቸውን ሰዎች ልናግዝ ይገባናል። ያለህን ሁሉ ሽጠህ ለማን ስጥ? ለድሆች ስጥ፣ ለታመሙት፣ የታመሙትን ተንከባከብ እያለ ነው። የመጨረሻው ዘጠነኛው ድሆች የሚባሉት የጽድቅ ድሆች ናቸው። የምን ድሆች ናቸው? የምን አልኳችሁ? የጽድቅ ድሆች ናቸው። ጽድቅ ማለት እውነት ማለት ነው። ጽድቅ ማለት ምን ማለት ነው? እውነት ማለት ነው። እውነት ደግሞ እግዚአብሔር ነው። እውነት እግዚአብሔር ነው። እውነትም ሕይወትም።